ክብር ለእግዚአብሔር ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ እንደ እግዚአብሔር ቃል በአንድ ሀሳብ እንነጋገራለን። አንደኛ ሳሙኤል ምዕራፍ 17 ከ32 እስከ 37 ያለውን ሀሳብ እናያለን። በተለይ እንደዚህ ይላል። ዳዊትም ወደ ሳኦል ቀረበ፣ ሳኦልም ዳዊትን እንዲህ አለው ይላል። እሱ ከሕፃንነቱ ጀምሮ የጦር ልምድ ያለው ጦርነትን ያውቃል፣ አንተ ግን ልምድ የለህም አለው። ዳዊትም እኔ ባሪያህ በጎችን እጠብቃለሁ፣ አንበሳና ድብ መጥቶ በጎቼን በወሰደ ጊዜ ተከታትዬ እመታው ነበር። ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህም ካልተገረዘው ፍልስጤማ እጅ ያስጥለኛል አለ ይላል። እንግዲህ በዚህ ቦታ ላይ አንድ ሀሳብ እናያለን። ይህም ሀሳብ ምንድን ነው? በእጃችን ላይ ያለውን ነገር የሚነጥቁትን ነገሮች መጋፈጥ በሚል ሀሳብ እንነጋገራለን። በእጃችን ላይ ያሉ ነገሮችን የሚነጥቁ ነገሮችን መጋፈጥ። ብዙ ጊዜ እጃችን ላይ እግዚአብሔር የሚሰጠን የሚያስቀምጠው ነገር አለ፣ አደራ አለ። እንድንጠብቅ፣ እንድንንከባከብ፣ እንድንመግብ የሚሰጠን አደራ አለ። በተለይ በቤተ ክርስቲያን ውስጥ እግዚአብሔር በሰጠን ጸጋ መጠን ሰዎችን እናገለግላለን፣ እንንከባከባለን። በተመሳሳይ ደግሞ እነዚህን የምናገለግላቸውን ሰዎች ሊያስጥሉን በተለያየ መንገድ ሰዎች ይነሳሉ፣ ሰዎች ይመጣሉ። ብዙ ሰዎች ሊያስጥሉ በሚነሱባቸው ሰዎች ላይ ከመጋፈጥ ይልቅ መንጋውን ትተው ሲሄዱ እናያለን። መንጋውን ጥለው ወደኋላ ሲሸሹ እናያለን። ከምንነካ ከምንበላ ጥለን ብንሄድ ይሻላል ብለው ያስባሉ። ዛሬ ይሄን ሀሳብ፣ ይሄ ጥሎ የመሄድን የመሸሽን ሀሳብ መጋፈጥ እንዳለብን ለማየት ነው የመጣው። እንደምናውቀው እስራኤላውያንና ፍልስጤማውያን የዕድሜ ልክ ጠላቶች ናቸው። ከዚህም የተነሳ በሳኦል ዘመን በዳዊት ዘመን ተከታትለው ፍልስጤማውያን እስራኤላውያንን ይወጓቸው ነበረ፣ ያጠቋቸው ነበረ። ከዛም በፊት በመሳፍንትም ዘመን ፍልስጤማውያን ትልቅ የሚያጠቋቸው የሚጎዷቸው ነበሩ። ለምሳሌ መሳፍንት 14፣ 15፣ 16 ስትመለከቱ ሳምሶን የተቀባው ፍልስጤማውያንን ለመበቀል ነው። ልክ እንደዚሁ እነዚህ በዳዊትም ዘመን በሳኦልም ዘመን ፍልስጤማውያን ዋነኛ ጠላቶች ነበሩ ለእስራኤላውያን። በእኛም ዘመን ለእስራኤል ዋነኛ ጠላት ፍልስጤማውያን ናቸው። በዳዊት ዘመን ግን ፍልስጤማውያን የልብ ልብ ያገኙ ይመስላል። በተለይ ሳኦል 2 ዓመት ነው ከእግዚአብሔር ጋር የሆነው። 38 ዓመት ሙሉ ከእግዚአብሔር ጋር ሳይሆን ከራሱ ጉልበት ጋር ነው፣ ከራሱ ፍላጎት ጋር ነው የሆነው። ከዚህ የተነሳ ፍልስጤማውያን ደጋግመው ያጠቁ ነበረ፣ እስራኤላውያንን ባሪያ ለማድረግ ማለት ነው። ይህ አሁን ያየነው ክፍል አንደኛ ሳሙኤል ምዕራፍ 17 ሁሉንም ስትመለከቱ ፍልስጤማውያንና እስራኤላውያን ለውጊያ እንደወጡ እናያለን። ውጊያው ይካሄድ የነበረው ከዚህ በፊት በቡድን በጋራ ነበረ። አሁን ግን በጋራ ሳይሆን ብቻ ለብቻ ይሁን የሚል ሀሳብ ተነሳ። ብቻ ለብቻ ይሁንና ጦርነቱ ይለቅ የሚል ሀሳብ ከፍልስጤም ከጎልያድ የመጣ ይመስላልና ጎልያድም እየወጣ ይፎክር ነበር። አንድ ሰው ስጡ፣ ከዛ በኋላ ያሸነፈ ይገዛል፣ የተሸነፈ ይገዛል፣ ባሪያ ይሆናል። እናንተ የሳኦል ባሪያዎች ናችሁ፣ እኔ ደግሞ ፍልስጤማዊ ነኝ እያለ ለ40 ቀን ይፎክር ነበረ ይላል መጽሐፍ ቅዱስ። በዚህ ጊዜ ነው እንግዲህ ሳኦል እንግዲህ ብቻ ለብቻ ሲሆን ያው ብቻው መግጠም የሚችል ንጉሱ ሳኦል ነበረ። እሱ ቤት ቁጭ ብሎ ማስታወቂያ ያወጣ ነበረ። ለሚገጥመው ልጄን ድራለው ከግብር ነፃ አወጣለሁ እያለ ብዙ ይታገል ነበረ፣ ይናገር ነበረ። ነገር ግን 40 ቀን ሙሉ አንድ ሰው አልተገኘም። የተገኙ የሳኦል ያሰለጠናቸው ወታደሮች ሁሉ የሚሸሹ ናቸው፣ ወደ ሸለቆ የሚደበቁ ናቸው እና ጎልያድን እያደነቁ ነው የሚሸሹት የሚደበቁት። እንግዲህ እግዚአብሔር ምዕራፍ 16 ላይ ዳዊትን እንዲቀባ አድርጎት ነበረ። ከተቀባ በኋላ ወደ እረኝነቱ ነው የሄደው። ወደ እረኝነቱ ከሄደ በኋላ በጎችን ይጠብቅ ነበረ። ተቀብቶ በጎችን ይጠብቃል። በጎችን እየጠበቀ አንድ ቀን እንደ ድንገት ያቺ ጊዜ እግዚአብሔር ጊዜ ስለነበረች ቀጥታ አባቱ ወደ ሰልፉ ይልከዋል፣ ወደ ጦርነቱ ቦታ ምግብ እንዲያደርስ ነው የተላከው። ምግብ አደረሰ። ልክ ሲያደርስ ምግቡን በጠባቂዎች አኖሮ ወደ ሰልፉ ሲመጣ ጎልያድ ይፎክር ነበረ እና ይሄን ፉከራ አይቶ ይሄ ያልተገረዘ ሰው እንዴት በዚህ ሕዝብ ላይ ይፎክራል ብሎ ተናገረ። ከዛ በኋላ ይህንን ሰው ለሚጥለው ይህና ያ ይደረጋል የሚል ወሬ ነበረ፣ ቅድም የተናገሩት ማለት ነው። እንግዲህ ይህን ወሬ የሰሙ ሰዎች ናቸው እኔ ገጥማለሁ የሚል አንድ ሰው ተገኝቷል እና ሳኦል ጋር ይወሰድ ተብሎ ወደ ሳኦል የተወሰደው ማለት ነው። በአጭሩ ሳኦል መሬት ላይ ያለውን እውነታ ነው ለዳዊት የተናገረው። አንተ በአጭሩ እረኛ ነህ፣ ከሕፃንነት ጀምረህ በጦር አካዳሚ ያለፍክ ሰው አይደለህም። በጦር አካዳሚ የሰለጠንክ ሰው አይደለህም። ስለዚህ ጎልያድ ደግሞ ከሕፃንነቱ ጀምሮ ውሎ አዳሩ ጦር ሜዳ ነው። ሰው እንዴት እንደሚገደል እንደሚመታ፣ የጨበጣውንም ውጊያ ሌላውንም ያውቃል። ስለዚህ ልትገጥመው አትችልም የሚል ሀሳብ ነው ያቀረበለት። ይሄ ትልቅ ተግዳሮት ነው። ዳዊት የመለሰው መልስ ምንድን ነው? እኔ ባሪያ የአባቴን በጎች እጠብቃለሁ አለ። አንበሳና ድብ መጥቶ ከበጎቼ ይነጥቅ ይወስድ ነበር አለ። ሲወስድብኝ ተከታትዬ አስጥለው ነበረ። ልክ ሲከታተለው እኔ ላይ ደግሞ ተመልሶ ሲዘልብኝ ሲነሳብኝ ጎሮሮውን አንቄ ገለው ነበር አለ። ያንም ያስጣለኝ እግዚአብሔር ነው። አሁንም ከዚህ ከፍልስጤማዊ እጅ የሚያስጥለኝ እግዚአብሔር ነው ብሎ ለሳኦል ይመልስለታል። እንግዲህ እዚህ ጋር ነው ዋናው የሀሳቤ ማጠንጠኛ ያለው። ዳዊት አባቱ በታማኝነት እንዲጠብቅ የሰጠውን በጎች የሰጠውን በግ በታማኝነት ይጠብቅ ነበር። አደራ ስለነበረበት በጣም በታማኝነት ይጠብቅ ነበር። እንግዲህ እነዚህ አንበሳ፣ ድብ፣ ቀበሮ፣ ተኩላ የመሳሰሉ እንስሳት በመካከለኛው ምስራቅ የታወቁ ናቸው። አንበሳ በመጀመሪያነት ይታወቃል፣ ድብ ቀጥሎ ይታወቃል። እንደዛ እያለ እንደ ደረጃው ይታወቃል። የእነዚህ ትልቁ ስራ ምንድን ነው? እስራኤላውያን በብዛት ከብት አርቢ በጎችን ስለሚያረቡ በጎችን እያሳደዱ መብላትና መንጠቅ ነው። ስለዚህ ዳዊትም እረኛ ስለነበረ እነዚህ እንስሳቶች በተለይ አንበሳና ድብ ታላላቆቹ ይመጡበት ነበረና አደራ ከተሰጠው መንጋ ይነጥቁ ነበር፣ ይወስዱ ነበር። ከዛም በኋላ ወስደው ለመብላት ሲሞክሩ ዳዊት እንደ ሌሎቹ እረኛ አይሮጥም፣ ፈርቷቸው ማለት ነው። ምናልባት ስለተቀባም ሊሆን ይችላል፣ አላውቅም። እየሮጠ ይሄድና ከአንበሳው ጋር ይጋፈጥ ነበረ። መንጋውን በጎቹን ከሚበላ አንበሳ ጋር ይጋፈጥ ነበረ፣ ድብ ጋር ይጋፈጥ ነበረ። ከዛ በኋላ ያስጥል ነበረ፣ ከእጃቸው ያስጥል ነበር። ላለመጣል ደግሞ ሲታገሉና ሲነሱበት እያነቀ አንገታቸውን እየሰበረ ይገል ነበር። ይሄ supernatural power ነው። ምክንያቱም ዳዊት እድሜውም አይፈቅድም አንበሳ ለመጋፈጥ፣ ጊዜውም አይፈቅድም አንበሳ ለመጋፈጥ። ግን አንበሳና ድብን አስፈሪው በተለይ መካከለኛው ምስራቅ አንበሶች አስፈሪ ናቸውና እነዚህን አስፈሪ አንበሶች አይደለም መጋፈጥ ማየትም ያስፈራል። ቢሆንም ግን ይሄ ልዕለ ተፈጥሮ የሆነ ኃይል በሱ ላይ ስለነበረ አንበሳዎቹን እየሰበረ ይጥላቸው ነበር። በጎቹን ያስጥልና ይመልስ ነበር። እና ምናልባት የዳዊት በግ መሆን መታደል ነው። አትበላም፣ በጓ አትበላም፣ የታደለች ናት፣ ያስጥላታል። ምናልባት አንበሳውም ድቡም ዳዊትን ሳያውቀው አይቀርም፣ እናውቀዋለን ሳይል አይቀርም። እንግዲህ ዋናው ሀሳቤ ምንድን ነው? አንበሳና ድቡ ዳዊት ቢሸሸው ኖሮ በጉ ብቻ አይደለም የሚበላው፣ ዳዊትንም አሳዶት የሚበላው ይመስለኛል። ዳዊት መጋፈጥ ባለበት ቦታ ላይ ይጋፈጣል። ሁለት ነገር ያውቃል። አንደኛ እግዚአብሔርን ያውቀዋል። ሁለተኛ ደግሞ እግዚአብሔር እጁን ቅባቱን በሱ ላይ እንዳስቀመጠ ያውቃል። ከዚህ የተነሳ ይጋፈጣቸውና ይታደግ ነበር። ወደኛ ዘመን እንምጣ። እግዚአብሔር በቤተ ክርስቲያን ውስጥ በሀገር ደረጃ በተለያየ መንገድ በእጃችን እንድናገለግላቸው፣ እንድንመግባቸው፣ እንድንጠብቃቸው፣ እንድናስጥላቸው የሰጠን አደራ አለ። ዘሴም እነዚህን ደግሞ ለማስጣል ሰይጣን የሚያስነሳቸው በቤተ ክርስቲያን ከቤተ ክርስቲያን ውጪ ክፉ ሰዎች አሉ። ዛሬ አንበሳና ድብ የለም። እንደ አንበሳና ድብ በጎችን የሚበሉ ሐሰተኛ አስተማሪዎች፣ ጥቅም ፈላጊዎች፣ ክፉዎች። እነዚህ ክፉዎች ደግሞ ባለራእዩን የተቀባውን የሚያስጥሉበት የራሳቸው የሆነ መንገድ አላቸው። ቴክኒክ፣ ታክቲክ፣ ኃይል አላቸው፣ ጉልበት አላቸው። እንግዲህ እነዚህን የሚነጥቁ ነጣቂዎችን መጋፈጥ ያለብን ይመስለኛል። መጋፈጥ ያስፈልጋል። ትምህርታቸውን መጋፈጥ ያስፈልጋል። እነሱንም መጋፈጥ ያስፈልጋል። ፊት ለፊት መጋፈጥ ያስፈልጋል። በጎቹን ማስጣል አለብን። እግዚአብሔር የጠራን የቀባን ልናስጥል ነው ወገኖቼ። በጎቹን አሳልፈን ሰጥተን ግን ምን አገባኝ አይመለከተኝም ራሴን ላድን ብለን የምንሸሽ ከሆነ ግን ቅድም እንዳልኩት በጎቹን የበላ አንበሳ ድብ ዳዊትንም እንደማይለቀው ሁሉ እኛንም አይለቀንም። በቤተ ክርስቲያን ውስጥ ብዙዎች ሲሸሹ ያለው ከመጋፈጥ ይልቅ ከማስጣል ይልቅ መንጋውን ሲጋፈጡ ያለው። ብልጦች፣ ሌቦች ደግሞ በተለያየ ቴክኒክ እውነተኛ እረኞችን እውነተኛ አገልጋዮችን ሲያፈናቅሉና ሲገፉ ያለው፣ ሲያፈናቅሏቸዋል፣ ሲገፏቸዋል። ተደራጅተው በግል ፖለቲካን ተጠቅመው ዘርን ወዘተ ተጠቅመው ሲገፏቸውና ሲያፈናቅሏቸው ያለው። በጣም በማፈናቀል የታወቁ ሰዎች አሉ። እንጋፈጣቸዋለን። ተጋፈጫቸው እንጂ አትሽሽ። ተጋፈጣቸው እንጂ አትሽሽ። መንጋውን ጥለህ አትሽሽ። ራስን ለማዳን አትሽሽ። ዮሐንስ ወንጌል ምዕራፍ 10 ላይ ክርስቶስ እውነተኛ የበጎች በር እኔ ነኝ አለ። እሱ ብቻ አይደለም፣ ነፍሱን ስለ በጎቹ ይሰጣል አለ። መልካም እረኛ ነፍሱን ነው የሚሰጠው፣ ስለ በጎቹ ይሰጣል አለ። ሙያተኛው ግን ጥሎ ይሸሻል አለ። ይሄ እግዚአብሔር ያልጠራው ያልቀባው ለእረኝነቱ ብቁ ያልሆነ ሙያተኛ ማለት ተቀጣሪ ማለት ነው። የተቀጠረው ደሞዝ የጠራው ዘር የጠራው ወዘተ የጠራው ጥቅም የጠራው ክብር የጠራው ዝና የጠራው እረኛ በጎቹን ጥሎ ይሸሻል አለ ለተኩላዎች። እውነተኛው እረኛ ግን በጎቹን ከፊት ለፊት አርጎ ከኋላ አርጎ ከኋላ አርጎ ፊት ለፊት ይጋፈጣል አለ። ይጋፈጣል እንደ ዳዊት አለ ይጋፈጣል። ያ ኢየሱስ ነፍሱን ሰጠ ቀራንዮ ላይ እኛን በጎቹን ከአጋንንት እጅ ከሰይጣን እጅ አወጣን፣ ከአብ ጋር አስታረቀን፣ የዘላለምን ሕይወት እንድናገኝ በደሙ በሞቱ በትንሣኤው ዋጋ ከፈለ። መጋረጃው ተቀደደ፣ እኛም በክብር በአብ ቀኝ ተቀመጥን። ክብር ለእግዚአብሔር ይሁን። እህቴ መልእክት አለኝ፣ ወንድሜ መልእክት አለኝ። እንደ አንበሳና እንደ ድብ አይነቶች አሉ በቤተ ክርስቲያን ውስጥ መንጋውን ለመብላት የሚጋፈጡ፣ እውነተኛ እረኞችን ለመግደል የሚጋፈጡ አሉ። እውነተኛ እረኞች እናንተ ተስፋ አትቁረጡ፣ እላችሁ ላይ ቅባት አለ። እግዚአብሔር ከእናንተ ጋር አለ። ተጋፈጧቸው። እነዚህ ጩኸትና ቴክኒክ ታክቲክ እንጂ እግዚአብሔር ከነሱ ጋር የለም። ኃይል አልባ ናቸው። ትንሽ መቆም አይችሉም። ትንሽ ቆመው መቋቋም አይችሉም። እባካችሁ የአንበሶችና የድቦችን ጩኸት ፈርታችሁ ጥግ ጥግ የያዛችሁ መጋቢዎች፣ እናንተ ስፍራ እየለቀቃችሁላቸው በጎችን እንዲበሉ፣ በእጃችሁ ያለውን ምእመን፣ በእጃችሁ ያለውን እንድታገለግሉ ጌታ የሰጣችሁን ሕዝብ እንዲበትኑ እንዲበሉ አሳልፋችሁ የምትሰጡ ዛሬ በኢየሱስ ስም ፍርሃታችሁ ከእናንተ ላይ የተነሳ ይሁን። ተጓፈጧቸው፣ ይወድቃሉ። ከጎሮሯቸው አስጥሉ፣ ከእጃቸው አስጥሉ እንዳይበሏቸው። ይሄ ማለት ታውቃላችሁ፣ አንበሳ በግ ነው የሚበላው። የዚህ ዘመን አንበሶችና ድቦች የተመሰሉ ሰዎች የበጎችን እውቀታቸውን ይበላሉ፣ ገንዘባቸውን ይበላሉ፣ ጉልበታቸውን ይበላሉ፣ አቅማቸውን ይበላሉ፣ ውስጣቸውን ይበላሉ። ለራሳቸው ይወፍራሉ፣ ይደልባሉ። ሕዝቅኤል ምዕራፍ 36ን ማንበብ ትችላላችሁ። ገንዘባቸውን፣ ሀብታቸውን፣ ብራቸውን ይበላሉ። ለነፍሳቸው ለሕይወታቸው ግድ የላቸው። ለነፍሳቸው የሚያቀርቡት ምግብ የላቸው። ለሕይወታቸው የሚያቀርቡት ምግብ የላቸው። መንፈሳዊ ነገር የለም። ግን ቴክኒክ፣ ታክቲክ፣ ዘር ወዘተ አላቸው። እነዚህን የምንጋፈጥበት ጊዜ አሁን ነው። አንደኛ እግዚአብሔር ጠርቶሃል። ሁለተኛ መንጋውን አሳልፎ ሰጥቶሃል። ሶስተኛ እነዚህን ጠላቶች እንድትጥል አቅሙ አንተ ጋር አለ። እነዚህን ሰዎች እንድታዋርድ አቅሙ አንተ ጋር አለ። ጥለህ አትሽሽ። ቤተ ክርስቲያንን ጥለህ አትሽሽ። የተሰጠህን መንጋ ጥለህ አትሽሽ። አገልግሎትህን ጥለህ አትሽሽ። እንደ ዳዊት ተጋፈጣቸው። ከእጃቸው ከጉሮሯቸው ላይ እግዚአብሔር የሰጠህን ራእይ የሰጠህን በግ አድን። እግዚአብሔር ይባርካችሁ። እንግዲህ ይህንን ሀሳብ በተግባር ለማዋል እግዚአብሔር ይርዳን። የዩቲዩብን ቻናል እየገባችሁ ትምህርቶችን ተከታተሉ። Subscribe አድርጉ፣ share አድርጉ። ቻው።